Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
በእስልምና ውስጥ ሒዋር ይባላል ወይም ደግሞ ውይይት። በቁርአን ውስጥ ሱረቱ ሹራ የሚል ምዕራፍ አለ። ሱረቱ ሹራ የውይይት ምዕራፍ ነው፣ የምክክር ምዕራፍ ነው። ይህ ሱረቱ ሹራ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ሁነው ተልከው በመካ ገና የሶላት ግዴታ እንኳን ሳይታወጅ ነው ስለ ምክክር አላህ በቁርአን ምዕራፍ ደረጃ አንስቶ ውይይት እንዲያደርጉ ያዘዛቸው። በመለኮታዊ መመሪያ በታላቁ መልአክ ጅብሪል አማካኝነት ወህይ ወይም ደግሞ ነቢያዊ መለኮታዊ ትእዛዝ የሚመጣላቸው ታላቅ ነቢይ ያ መለኮታዊ ጥሪ እያለ ከታች ከሳቸው ባስተሳሰብ ያነሱ ወይም ከነሱ በታች የሆነ ተከታይ ያላቸው ነቢይ ወርደው እንዲነጋገሩ ነበር አላህ ያዘዛቸው። በሌላ መልኩ ከሌሎች እምነት ተከታይ ወንድሞች ወገኖች ጋርም እንደዚሁ። ለዚህም ነው አላህ ቁርአን ላይ ብለህ በላቸው ይላቸዋል ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም፣ ተዓለው ኢላ ከሊመትን ሰዋኢን በይነና ወበይነኩም ይላቸዋል። እኛና እናንተን አንድ ወደሚያደርጉን ቃል ኑ እንነጋገር ብለህ ጥራቸው ይላል። መጀመሪያ ጥሪው የሚጀምረው እውቅና ከመስጠት ነው። ቁርአን ላይ ምናልባት በእምነት ደረጃ ትልቅ ክብር ሰጥቶ የሌሎች እምነት ተከታዮችን በስማቸው እውቅና ሰጥቶ እናንተ የመጽሐፉ ባለቤት እያሉ ነው የሚጣሩት። የመጽሐፉ ባለቤት ማለት ኦሪትን ያመኑ፣ ወንጌልን ያመኑ፣ ዳዊትን ያመኑ ወይም ደግሞ ዘቡርን ያመኑ በእስልምናው አስተምሮት የመጽሐፍ ባለቤት ተብለው እውቅና ተሰጥቷቸው ከነዛ አጋሪ የሆኑት ወይም ደግሞ በጣዖት አምላኪ የሆኑትን አልነበረም። አላህ በዚህ ደረጃ መጽሐፉ ጋር እውቅና የተሰጣቸውን ሰዎች እንዲወያዩ እንዲጠሩ መጥራት ብቻ አይደለም፣ ከንግግራቸው ክርስቲያኖች ኦርቶዶክስ ክርስቲያኖችን መስጊድ ነበዊ በእስልምና ውስጥ የተቀደሱ ቦታ የሚባሉ ሶስት ቦታዎች አሉ የተከበሩ። የመጀመሪያው መካ የሚባለው ቦታ ነው። ሁለተኛው መስጂድ ነበዊ ነው፣ የነቢዩ ታላቁ መስጂድ ነው። ሶስተኛው ፈለስጢን ምድር ላይ የሚገኘው መስጂድ አልአቅሷ ነው። እነዚህ የተቀደሱ ምድር ናቸው ለሙስሊሞች። እዚህ መስጂድ ነበዊ ትልቁ የነቢዩ መስጂድ ውስጥ የኦርቶዶክስ ክርስቲያን የየመን ነጅራን ክርስቲያኖች ጋር ለውይይት ተቀመጡ። ምን ላይ? መስጂድ ውስጥ ነው ውይይት የተደረገው። ውይይት ማድረጋቸው አልነበረም። የሚገርመው በሚያግባቧቸው ጉዳዮች መነጋገር ባለባቸው ስምምነቶች እየተወያዩ በመካከል የቅዳሴ ሰዓታቸው በመድረሱ ፈቃድ ጠየቁ። ጾም ነው፣ የቅዳሴ ሰዓታችን ደርሷል አሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውይይቱን ነገር ቀጥላለን ሄዳችሁ ጸልያችሁ ነው አይደለም፣ እዛ መስጂዱ ጥግ ላይ እዛ ጋር ጸልዩ ነው ያሏቸው። እዛው የነቢዩ መስጂድ ውስጥ ዛሬ የተከበረው የሙስሊሞች የተቀደሰ ቦታ የሚባለው ሁለተኛው ቦታ ውስጥ እዛ ጥግ ላይ ነው የጸለዩት። ይሄ የተሰጠ እውቅናና ክብር ነው። እኔ እላለሁ ዛሬ ቤተ እምነቶቻችን አንሰውን አይደለም እኮ የምንገፋፋው፣ የአማኝ ቁጥር አንሶን አይደለም የምንገፋፋው። የትኛውም ቤተ እምነት ዛሬ ከበቂ በላይ ሰው በዝቶ መጸለያ መስገጃ ቦታ እያጣ እንጂ አንሶብን ነው እንዴት ተጣላ ነው? አይደለም። አሁን ችግራችን ከእምነቱ የወጣ ነገር ሆኗል ማለት ነው። ከስሜት ጋር የተቆራኘ ነገር ሲሆን ነው ጠቡ የሚመጣው፣ ችግሩ የሚፈጠረው። ለዚህ ነው ያንን ነገር ለማጥፋት ሰይጣን አይፈልግም መቼም እኛ እንድንቀራረብ፣ እኛ እንድንነጋገር፣ እኛ እንድንስማማ። ብዙ በተለያዩ በዚሁ በውይይት መድረኮች ላይ በተለያዩ መድረኮች ላይ ያነሷቸው ሀሳቦች አሉ። እዚህም ላይ ምናልባት ይጠቅማሉ ብዬ ስለማስብ አነሳዋለሁኝ። ከነቢያቶች አንዱ የሆኑት ነቢዩላህ ያህያ ዓለይሂ ሰላም ምን ሆኑ መሰላችሁ? በአንድ ምሽት ምግብ እንግዲህ ነቢያቶች ናቸው፣ ሌሊት ፈጣሪያቸውን በመገዛት ያሳልፋሉ። ምግብ እስኪጠግቡ ድረስ ራት በሉ። እስኪጠግቡ ራት ስለበሉ ከበዳቸው። ሌሊቱን ሳይነሱ ለሶላት አለፋቸውና ማታ ምግብ እስክጠግብ በመብላቴ ነው የጸሎት ሰዓቱ ያለፈ፣ ከዚህ በኋላ እንደው እስክጠግብ አልበላም የሚል ስሜት ውስጣቸው ላይ መጣ። በሚገርም ሁኔታ ግን ይህን ድርጊት ያደረገው ሰይጣን ነው። ማታ እኮ እስክትጠግብ እንድበላ ያደረግኩ እኔ ነኝ አላቸው። ስለዚህ አይ እንደዛ ከሆነማ ከዚህ በኋላ እስክጠግብ ድረስ አልበላም አሉ። የዚህን ጊዜ ሰይጣን ምን አለ ይባላል፣ እኔም ከዚህ በኋላ የሰው ልጅን አልመክርም አላሉ። እንደዚህ አይነት ነገር የሚሆን ከሆነ ያው እንግዲህ ሰይጣን አንዳንዴ ደግሞ ነገሮች ይገለበጡና ከሰይጣን የሚየከፋ ነገር በእኛ ውስጥ ይኖራል አይደለም? እዚሁ አንድ ሰይጣኑን ታሪክ ከጀመርኩ አንድ ታሪክ ልንገራችሁ። ፈርዖን መቼም ሁላችንም መጽሐፍቱ ፈርዖን ነው አይደለም? ግብፅን ስናስብ የሙሴን ታሪክ የሰይድና ሙሳ ዓለይሂ ሰላም ታሪክን ስናስብ ፈርዖን እናስታውሳለን። ፈርዖን በቁርአን አስተምህሮት ውስጥ أنا ربكم الأعلى፣ ጌታ ነኝ ብሎ የተነሳ ነው አይደለም? እኔ ጌታ ነኝ ብሎ ነው የተነሳው። ብዙ የመጽሐፍ ቅዱስ ታሪኮች በተለያየ ታሪኮች ላይ ስንመለከት የነ ሙሴንም ታሪክ ተመለከትን፣ የነ ዮሴፍንም የነ ነቢዩላህ ዩሱፍን ሌሎችንም ስናይ አብዛኛው ነገር ተመሳሳይ ታሪኮች እናገኛለን። እና ሰይጣን ፈርዖንን ሊዘይረው ሊጎበኘው መጣና በር ላይ ቆረቆረ። ፈርዖን ማነህ አለው። ሰይጣን ነኝ አለው። ግባ አለው። ከገቡ በኋላ መጠየቅ ጀመሩና ፈርዖን ምን አለው? እንደው ካንተና ከኔ ክፉ ፍጡር ለፈጣሪ ማን ነው ሲለው፣ እንዴ ምን ጥያቄ አለው? አንተ ነህ ለሱ መመሪያ አልሰግድ ብለህ ለአዳም ከሱ ምህረትና እዝነት የወጣ ሰይጣን እኔ እናንተ እንዴት እንገናኛለን አለው ፈርዖን። ይህን ስል ፊርዓውን ሰይጣን ምን እንዳለ ታውቃላችሁ? እረ እኔም አንተ ደረጃ አልደረስኩም። በር መጥቼ ስቆረቁር ማንነቴን ሳታቅ ማነህ ያልክ ሰው ከነህ እኔ ጌታ ነኝ ያልከው እኔ እዛ ደረጃ አልደረስኩም አለው። የጌታዬን ትእዛዝ አምጬ ይሆናል፣ ጌትነትን ግን እኔ ጌታ ነኝ ብዬ አልተነሳሁም ነው። አንዳንድ ጊዜ ውስጣችን ሲበላሽ፣ ነገሮቻችን መስመር ሲስቱ እዛ ደረጃ ልናልፍ የምንችልበት ሂደት አንዳንዴ ሰይጣን የሚያፍርባቸው ወንጀሎች አልተፈጠሩም በሀገራችን ላይ? እንደው ይሄ እንኳን አማኝ ማህበረሰብ እንኳን እምነት ያለው ማህበረሰብ ወንድም ወንድሙ ላይ ያለፈባቸው ድንበር የሄደባቸው ጉዳዮች ሰው ይሰራዋል ተብለው የማይታሰቡ ነገሮች እኮ አስተናግደናል እዚቹ ሀገር ላይ። እቹ የሃይማኖት ሀገር የምትባል ይሄ ሁሉ አማኝ ማህበረሰብ አለበት በሚባል አገር ውስጥ ምን ሆነን ነው? ምን ተፈጥሮ ነው? ምንድነው ችግሩ? ለምን እንደዚህ ሆንን? እኛ ሀገር ወሎ እንግዲህ የሃይማኖት አባቶቻችን በጣም ንግግሮቻቸው ይታወቃሉ። መካሪ ንግግር በጣም የሚገራርም ትውፊት አላቸው። አንድ የሃይማኖት አባት አንድ ወጣት መጥቶ እነ ሼኽ አላቸው፣ የጅብ ስጋን መብላት ይፈቀዳል ወይ በእምነቱ አላቸው። ምን አሉት? ጅብ መበላቱ ቀርቶ መባላቱን ባቆም አሉት። አንዳንዴ መጥቀማችን ቀርቶ መጉዳትን ማቆም ቀላል ነገር አይደለም። ለዚህ ነው እኛ መጀመሪያ እንደው ምን አደረግን፣ ምን አበረከትን፣ መስጠት አልቻልንም፣ መልካም ነገር ማምጣት አልቻልንም። መግፋት፣ መንከስ፣ ሌላን ማጥፋትና ወደ ሌላ መሻገር ግን ቢያንስ ትንሿን ነገር እዛ እርከን ላይ እንኳን ለመድረስ። ለዚህ ነው ሂዋር ያስፈልጋል፣ ውይይት ያስፈልጋል የሚባለው። ውይይትን ስናነሳ ቅድም እንዳልኳችሁ እስልምና አስተምህሮት ውስጥ እንደ መርህ ትልልቅ የእስልምና scholars በእስልምና ታሪክ ውስጥ ትልቅ ቦታ ከሚሰጣቸው ታላቅ የእስልምና ምሁር ኢማሙ ሻፊዒ የሚባሉ ታላቅ አባት አሉን። ኢማሙ ሻፊዒ በውይይት ላይ የሚገርም ጽንሰ ሀሳቦችን አስቀምጠዋል። ሁለት ነገሮች በጣም ለእኛ ይጠቅሙናል ብዬ ስለማስብ ውይይትን ስናስብ፣ አንደኛው ምን ይላሉ መሰላችሁ? እኔ ማንም ሰው ጋር ተወያይቼ ተከራክሬ አላውቅም ይላሉ። ውይይቱን ከመወያየቴ በፊት እውነቱን ከኔ ተቃራኒ ሀሳብ ከያዘው ሰው አንደበት እውነትን አላህ እንዲያወጣው መጀመሪያ ጸሎት አድርጌ ነው ይላሉ። ሊወያዩት የመጣውን ሰው እሱ እውነት እንዲናገር ጸሎት ያደርጋሉ፣ እውነቱ ከሱ እንዲመጣ። አንድ እውነተኛ ውይይትን ፈላጊ የሚፈልገው እውነትን እንጂ እሱ አሸናፊ መሆንን አይደለም። ሁለተኛ ደረጃ እውነቱ ከተቃራኒው አካል ከመጣ ያለ ድካም ነገሩ ተሳካ። ስለዚህ ድካምም ቀረ፣ ሰላሙም ሰፈነ። ያ እንቅፋት ሆኖ የነበረው ነገር ተነሳ። ለእውነት ካላቸው ታማኝነት፣ ለሰዎች ካላቸው ክብርና ሰውን በጠላትነት ስሜት ካለማየት ከዚህ አንጻር ይላሉ። ከዛም አልፎ ሌላ ሁለተኛ መርሃቸው ውይይት ላይ ሲያነሱ ኢማሙ ሻፊዒ ምን ይላሉ? እኔ አንድ ሰው ጋር አልወያይም። ምን ብዬ ነው ይላሉ። የኔ ንግግር እውነት እንኳን ቢሆን ስህተት ሊኖረው ይችላል በሱ ግንዛቤ። የእሱ ንግግር ስህተት እንኳን ቢሆን እውነት ይሆናል በእኔ ግንዛቤ ነው ስህተት የመሰለኝ ብዬ የእሱን ንግግር ተቀብዬ እንጂ ይላሉ። ለዚህም ነው ይባላል አንድ እሳቸው ጋር ትልቅ የሆኑ ተማሪያቸው ጋር በተለያዩ የሃይማኖት ጉዳዮች ይወያያሉ፣ ይነጋገራሉ እና በአንድ ጉዳይ ላይ ተለያዩ። በሀሳብ ሲጣሉ ሰውየው በጣም ወደ ቅሬታ ውስጥ ገቡና አቡ ኢድሪስ ይባላሉ። ጥለዋቸው ጠፉ፣ አኩርፈው ቀሩ። ቤታቸውን የሄዱለት ቤት ሂደው ቆረቆሩና ያ ኢድሪስ አሉት፣ ብዙ የሚያግባቡን ጉዳዮች ነጥቦች እያሉ በአንድ ጉዳይ ብንጣላ እንዴት ወንድማማችነትን እንሰብረዋለን፣ እናጠፋዋለን? ያ የሚያግባቡን ነገሮች ድልድዮች እያሉ እንዴት እናቋርጠዋለን? ብዙ የሚያግባቡን ነገሮች አሉ ልንይዛቸው የሚገባ። ሁላችንም ጎታች ከሆንን፣ ሁላችንም አጥፊ ከሆንን፣ ዳርና ዳር ከያዝን ምናልባት መሀሉ ሊበጠስ ይችላል። ሙአዊያ አቡ ሱፊያን የሚባሉ አንድ ታላቅ የነቢዩ ስ ሰለም ሐዋርያ ከነበሩት ውስጥ የሚገርም አባባል አላቸው። እኔ እና በተቃራኒ ወገን ያለው ወገኔ ጋር ሁልጊዜ አረቦች ፖለቲካውም ሳይቀር ምን ያስቀምጧታል? ሀብል ሙአዊያ ይባላል። የሙአዊያ ገመድ ይሉታል። ብዙ ጊዜ ከኔ ተቃራኒ ያለው ወገን ጋር ያለች ገመድ እንዳትበጠስ እጠብቃታለሁ ይላሉ። እሱ ካጠበቃት እኔ ያላለዋለሁኝ ተበጥሳ መገናኛ ድልድይ እንዳይጠፋ፣ እሱ ሲለቃት ያዝ አደርጋታለሁ፣ ትንሽ ጉዳዩ ቆም ብላ እንድትቆይ ይላሉ። ክፍተቱን ለመጠበቅ በመካከላችን ያለው ግንኙነቶችን ተከባብረን ለማለፍ ይሄ ውይይቶቻችን ሁልጊዜ እኛን ወደ ከፍታ እንጂ የሚወስዱን ወደ ታች አይደለም የሚያነሱን። በመነጋገር ነው ከፍ ልንል እንችለው። በእርግጠኝነት መቼም ሁላችንም ክርስትናው እምነት ተከታይ የመጽሐፍ ቅዱስ አማኞች፣ እስልምናው እምነት ተከታይ የቁርአን አማኞች፣ እስልምና ከስሙ ጀምሮ ሰላም ነው፣ ኢየሱስ ፍቅር ነው ብለን የምናምን ሰዎች ዛሬ እየኖርን ያለነው ግን በዛ መንፈስ ነው። እውነት የክርስትና እምነት ተከታዮች ሰይድና ዒሳ ዓለይሂ ሰላም ወይ ደግሞ ኢየሱስ ክርስቶስ በሚያስተምረው ፍቅር መርህ ውስጥ አለን አብዛኞቻችን ያዘነላቸው ሳይቀር። ዛሬ እኮ ከፍቅር ጥላቻን ነው የምንጠራው በስተናል አይደል እንዴ? መገፋፋትን ያኒ ቤተ እምነቶች እኮ እምነታቸውን ከማስተማር የበለጠ ጠላትን መስበክ ጀምረዋል። መጡብህ፣ ሊያጠፉህ ነው፣ ሊገሉህ ነው፣ ሊወርሱህ ነው፣ እንዲህ ልትሆን ነው እየተባለ በዛ በዚህ መጓተትን መርጠናል። ስለ ፍቅር ስለ መከባበር የምናወራው አንሰናል። በጣም ጥቂቶች አላህ ያዘነላቸው ሲቀሩ ወደ እምነቱ መመለስ አልቻልንም ማለት ነው። እምነቱ ሌላ ነው። እኔ ብዙ ጊዜ እናገራለሁ። ሰይድና ዒሳ ዓለይሂ ሰላም ወይም ኢየሱስ ክርስቶስ በእኛ አስተምህሮት ውስጥ አንድ ቀን መንገድ ላይ ሲሄዱ አንድ ሰው የሰው ኪስ ገብቶ ሲሰርቅ አዩት፣ እቃ ሲወስድ እና አንተ ሰው የሰው እቃ እየሰረክ ነው ሲሉት፣ ኧረ ወላሂ አልሰረኩም አላቸው። ምሎ በፈጣሪ ስም ሲምል ምን አሉ መሰላችሁ? كذبت عيني وصدقت ربي አሉ። ጌታዬን አመንኩት፣ አይኔን ዋሸሁት። ከማለ እኔ ምን አውቃለሁ? እውነቱን ነው ማለት ነው። ምናልባት አደራ ያስቀመጠው እቃ ነው ማለት ነው አሉ። እኔ ጌታዬን ነው የማምነው። አይኔን ዋሸሽ አልኳት፣ ጌታዬን አመንኩት አሉ። ምክንያቱም ማለ ይሄ ሰውዬ እየማለ በፈጣሪ ስም እየማለ አይኔ ናት የተሳሳተችው ያስቀመጠውን እቃ እየወሰደ ነው ብዬ ለልቤ ሰጥቼ ያለፍኩኝ ይላል። ይሄ ምን ማለት ነው? ሌሎች ጋር ያለን ነገር በእኛ እይታ ብቻ ነው። በአንድ አቅጣጫ አይተነው ጥፋት ሊመስሉን፣ ስህተት ሊመስሉን፣ ወይም ደግሞ ተቃራኒ ሀሳብ ሊመስሉ ምናልባት እኮ የጋራ እኛን ሊያግባቡ የሚችሉ የተለያዩ ሀሳቦች ሊሆኑ ይችላሉ። ያን ማሰብ ያን ማየት አለብን። መቼም የምድር ሰዎች ነን። የምድር ሰዎች ሁነን እኛ መላእክቶች በመሃላችን ውስጥ መላእክት የለም። ሰው እስከሆነን የሰውነት ባህሪ አለን። የሰውነት ባህሪ ካለን ደግሞ እንሳሳታለን። እንደ ሰው እናጠፋለን። ሰው ነው የማይሳሳት አለ? እንግዲህ ነቢያቶች ናቸው ፍጹም በእስልምና አስተምህሮትም በክርስትናውም እንደምናውቀው በፈጣሪ የተጠበቁ ጥበቃ ያላቸው። ከዛ ውጭ እንደ ሰው ልንሳሳት እንችላለን። መሳሳታችንስ ደግሞ የሚገርመው አይደለም። ሰው ባይሳሳት ነው እንጂ የሚገርመው መሳሳቱ ምን ይገርማል? ካልተሳሳማትማ ሰውነቱ ጠፋ፣ መላእክት ሆነ እኮ። ምክንያቱም ሰው ነው፣ ይሳሳታል። ለዚህ ነው አንድ ትልቅ scholar ምን ይላሉ? ሰውየው አይሳሳትም ከተባለ ያ ሰው ችግር አለበት ማለት ነው ይላሉ። ምክንያቱም ሰው ሆኖ ካልተሳሳተ ሰው አይደለም። ሰው ይሆናልና ይሳሳታል፣ እንደ ሰው ያልፋል። ፍጡሮች ነን። በቃ የሰውነት ባህሪያችን በአረበኛው ቋንቋ ናስ ይባላል ሰው ማለት። መሰረቱ ቃሉ ራሱ የመጣው ኒስያን ከመርሳት ነው ይላሉ። የሰው ልጅ በባህሪው ይረሳል፣ ይዘነጋል፣ እንደ ሰው የተለያዩ ነገሮችን ሊሰራ ስለሚችል። ስለዚህ ሰው ነን፣ የምድር ሰዎች ነን። መቼም የሰማይ ከሆነ ይህም ጉዳይ አያከራክረንም እኮ። ምድር ላይ ስላለን ወደዛ እስክንሸጋገር ድረስ እዚህ ላይ ያለውን ነው። እዛ ደግሞ ባለቤት አለ። ዛሬ እኔና እናንተ ነን እዚህ ላይ ያለነው። ይህን ኃላፊነት እንወጣ። እኛ ሀገር ሻህ አህመድ አልሃዲ የሚባሉ ሼክ ነበሩ ወሎ። ወንድማቸው ሼክ ዙራ አላህ ይባላሉና አንደኛው በጣም እንደው ሰው ጋር የማይቀርቡ በጣም ጥብቅ የሆኑ በሃይማኖት ማስተማር ብቻ የሚኖሩ ናቸው። ሌላኛው ሻህ አህመድ አልሃዲ ማለት በጣም ትልቅ ሰው ናቸው። በጣም ሰው ይፈራቸዋል። በጣም ተናጋሪም ናቸው። አባታቸው ሙቶ ውርስ ነበራቸውና ውርሱን አልሰጥም አሉ ሻህ አህመድ አልሃዲ። ሽማግሌዎች ሄዱና ሻህ አህመድ አልሃዲ ኧረ እባክህ እንደው ይህን ሰው አስቸገሯቸው፣ እሳቸው የምድር ሰው አይደሉም፣ የሰማይ ሰው ናቸው፣ የዱንያ ሰው አይደለም፣ እንደው የዛኛው ዓለም ሰው ናቸው፣ ለምን ያስቸግሯቸዋል? መሬታቸውን ለምን አይሰጥም አሏቸው። እኔስ ምን አልኩኝ? እዛው ሰማዩ ይቀመጥ መሬቱን ይልቀቅልኝ፣ የሰማይ ሰው መሬት ምን ይሰራለታል አሉ። የሰማይ ሰው ነው ትሉኛላችሁ፣ ደግሞ መሬት ስጠው ትሉኛላችሁ አሉ። አሁን ተቀላቀለ። በዚህ መንፈሳዊ ሰዎች ነን እንባላለን፣ ድርጊታችን ደግሞ ከሌላው ጋር እንትን ይላል። አንዳንዴ እኮ ይሄ ዓለማዊ ሰው ላይ የምናያቸው ባህሪ እኛ ጋር ሲመጡ ነው የሚያስደነግጡት። እሱማ ያው ነው መቼም የሚኖርለት ማንነቱ ሰው በሚኖርለት ዓላማ ውስጥ ነው የሚገኘው አይደለም። ይሄ መንፈሳዊ ልዕልና ያለን ሰዎች፣ መንፈሳዊ ከፍታው ያለን ሰዎች፣ መንፈሳዊ መመሪያ ያለን ሰዎች ግን ከዛ የተለየን ከዛ የተሻለን ነን። በዚህ መልኩ ነው ውይይቶቻችን አንድኛችን ለአንድኛችን እውቅና በመስጠትና በመከባበር፣ እውቅና በመስጠትና በመከባበር። እኔ ይሄ መርህ እኔ ዛሬ የማመጣው መርህ ወይም ደግሞ ሌላው መምህር ወይም ደግሞ ሌላው የሃይማኖት አባት ሼኽና ቀሳውስቶች የሚያመጡት መርህ አይደለም። ምናልባት መለኮታዊ መመሪያዎቻችን የሚያዙን የፍቅር የሆነ መነሻ ሀሳቦች አላቸው ተብለን እኔ ስለ ክርስትና እንዳከብር ስታዘዝ የክርስትና እምነትን አላህ በቁርአን ላይ ነው እንዳከብር ያዘዘኝ። እነዛ ቀሳውስት ባህታውያን ያላቸውን ለእናንተ ቅርብ የሆኑ ወዳጆቻችሁ ናቸው እያለ ነው ቁርአን የነገረኝ። ይሄንን ቃል ስክድ ነው እምነቱን የጣስኩት፣ መመሪያውን ያፈነገጥኩት። ይህንን እውቅና መስጠት ሲቀር ነው እኔ ችግር ላይ የወደቅኩት። ለዚህ ነው ራሳችንን እንፈትሽ፣ ወደ መጽሐፍቶቻችን እንመለስ፣ ማንነታችንን እንመልከት። ያ ነው የጠፋብን። በተለይ ዛሬ እዚህ መድረክም ሲፈጠር የሃይማኖቶች ጉባኤ ኃላፊነት ወስዶ እንደዚህ አይነት መድረኮች ሲሰራ መንግስትም ጋር ያለው ይሄ በመቀናጀት የተሰሩ ያሉት ስራዎች ችግሮቻችንን ለመፍታት እንደ ሀገር ትልቁ አማኝ ማህበረሰብ ቤተ እምነቶች ጋር ነውና ድርሻችንን መወጣት ብንችል እንደ ሀገር ብቻውን በመንግስት ይቆማል ተብሎ አይታሰብም። ቢሆንማ እስከ ዛሬ ድረስ በህግና በእንትን ሁሉ ነገር ይቆም ነበር አይደለም? መሳሪያም እያለ ህግም እያለ ሀገር ግን ያው እያየ ነው ያለው። ምን ይፈልጋል ማለት ነው? ብዙ የእኛን ድርሻና ተሳትፎ ይፈልጋል፣ ኃላፊነትና ሚና ይፈልጋል። እኛ የምንወጣቸው በጣም ብዙ ነገሮች ስላሉ የእኛን ግዴታ ላይ መገኘት ከቻለን መቼም እኛው ራሳችን አጥፍተን እኛው ደብቀ ነው ከተቀመጥን መፍትሄውን ማን ሊያመጣ ይችላል? በጣም ከባድ ነው። የጋራ መፍትሄ መፈለግ፣ ችግሮቻችን ላይ መተማመን፣ መፍትሄ ለማምጣት መወሰንና በዛ ላይ ተቀራርቦ መስራት፣ መነጋገር የጋራ ኃላፊነታችን ነው ብዬ አምናለሁ። ብዙ ነገሮች ተነግረዋል በዚህ መድረክ ላይ። ከዚህ በላይ ላበዛባችሁ አልፈልግም። ግን ሁላችንም እንደዚህ ያለነው አባቶች ቅድም መምህር ዳንኤል ሲናገሩት እንደነበረው ትልልቅ አባቶች ብዙ ማስተማር የምትችሉ፣ እውቀቱ ያላችሁ፣ በተሞክሮ ውስጥ ያለፋችሁ፣ በብዙ ነገር ውስጥ እድሜያችሁ ብቻ ለብዙ ነገር ምሳሌ የሚሆን አባቶች አላችሁና ብዙ ነገር መቀየር፣ ብዙ ነገር መለወጥ ትችላላችሁ። እኛ እናንተን መድረክ ላይ ወጥተን ለማስተማር ሳይሆን ለመተዋወስ፣ መቼም እንደ ሰው ልንረሳ ልንዘነጋ የቻልነው ነገር ካለ ተመካክረን ወደ መስመሩ ለመመለስ ኃላፊነታችንን ለመወጣት የጋራ ስራ እንስራ። ያን መስራት ከቻል ውጤት እናመጣለን። አሁንም እንደ መጨረሻ መልእክት የማነሳው ምንድን ነው? መቼም ምድር ውስጥ ስንኖር ሁላችንም የተፈጠርንበት ትልቅ ዓላማ አለን። በምድር የመኖራችን ምልክት ማሳያ ማንነትም አለን። ብዙ ጊዜ ኖሩ ሞቱ የሚባሉ ሰዎች አሉ አይደለም? በመኖራቸውና በመሞታቸው መካከል ልዩነት የሌላቸው ሰው፣ ምንም አይነት በጎ ተግባር ያልታየባቸው፣ የሚታይ ምልክት ያልተው፣ በመኖራቸው ክፍተትንና ክፋትን ካልሆነ በስተቀር መጨመር ያልቻሉ፣ ያ ሰው እንደው ሰውም እያለ በገላገለን ተብሎ ዱዓ የሚደረግበት፣ ሌሎቹ ደግሞ ከራሳቸው አልፎ የሌሎችን እድሜ የወሰዱ። ያ ማለት ምንድን ነው? ምናልባት የኖሩት እድሜ 50 ዓመት ነው፣ የሰሩት ስራ ግን 500 ዓመት ተሻጋሪ ነው። ዘመን ተሻጋሪ የሆነ ተግባርን ፈጽመው አንድ አይደለም ሁለት እድሜን የሚኖሩ፣ ሙተውም የሚኖሩ ሰዎች አሻራቸው እንድናስባቸው ያስገድደናል። መልካም ተግባራቸው እንድናስታውሳቸው ያስገድደናል። እንድናፍቃቸው ያስገድደናል። በመኖራቸው ከጨመሩት ውስጥ ነን፣ በመኖራቸው ከተጨመሩት ውስጥ ነን ብለን።